እንግዲህ ያነበብነው የሮሜን መጽሐፍ በአብዛኛው እንግዲህ እናውቀዋለን ብዬ አስባለሁ። ብዙ doctrinal issue የሚነሳበት መጽሐፍ ነው። ነገር ግን በቤተ ክርስቲያን ታሪክ ውስጥ በጣም ትልልቅ ሰዎችን ያነቃ፣ ከጨለማ ወደ ብርሃን ያመጣ መጽሐፍ ነው። እንግዲህ የሮሜን መጽሐፍ እንደው ታሪካዊ ዳራን የግድ አውርተን ከዛ በኋላ ደግሞ ከ1 እስከ ምዕራፍ 7 ድረስ ያለውን አንዳንድ ሀሳቦችን ከተናገርኩኝ በኋላ ያነበብኩት ክፍል ላይ እቆያለሁ። እንግዲህ የሮሜን መጽሐፍ ዝም ብለን ስንመለከተው ከምዕራፍ 1 ጀምሮ ጳውሎስ በወንጌል አላፍርም፣ ለመዳን የሆነ የእግዚአብሔር ኃይል ነውና በእርሱም ጽድቅ ተገልጧል ይለንና ከዛ በኋላ ደግሞ ጻድቅ በእምነት በሕይወት ይኖራል ይለናል። ምዕራፍ 1 ላይ ማለት ነው። By the way፣ ይሄ ቃል ምዕራፍ 1 ቁጥር 16 እና 17 ትልቁን የተሃድሶ ሰውን የለወጠ ክፍል ነው። ጻድቅ በእምነት በሕይወት ይኖራል የሚለው እነ ማርቲን ሉተርን ማለት ነው። ይሄንን ሰው የለወጠ መጽሐፍ ነው እና በጣም የሚገርም ነው። ምዕራፍ 2 ላይ ደግሞ በይሁዲነት በአክራሪነት ውስጥ ያሉትን ትምክቶቻቸውን ወይም ደግሞ ይሁዲነት በእግዚአብሔር ዘንድ ምርጥ ነው ብለው የሚታበዩበትን፣ ያም ብቻ አይደለም፣ እግዚአብሔር የኛ አምላክ ብቻ ነው፣ ያህዌ የኛ አምላክ ብቻ ነው ብለው የተቀመጡትን ሰዎች አይ እግዚአብሔር የሁሉም እንደሆነ የሚናገርበት፣ ትምክታቸውን የሚመታበት ምዕራፍ ነው። ምዕራፍ 3 ላይ ደግሞ ሰው ሁሉ ኃጢአተኛ ነው፣ ሰው ሁሉ ኃጢአተኛ ነው፣ ከኃጢአቱ የተነሳ የእግዚአብሔር ክብር ጎሎታል ይለናል። በእምነት ስለ መጽደቅ በዝርዝር ምዕራፍ 3 ላይ ይናገራል። እግዚአብሔር ኢየሱስን የማስተሰሪያ መስዋዕት አድርጎ እንዳመጣው፣ እንዳቆመው፣ እንዳቀረበው ምዕራፍ 3 ላይ ይናገራል። እንደዚሁም ምዕራፍ 4 ላይ ደግሞ የአይሁድ ትምክት የሆነውን አብርሃም፣ እንግዲህ እንደምናውቀው አይሁዶች በጣም የሚታበዩበት፣ በጣም እንግዲህ አራት ነው፣ አራት ትምክት አላቸው። ሕግ አለን ይላሉ። አብርሃም አባታችን ነው ይላሉ። አይደለም? ሕግ አለን። ከዛ ደግሞ የቤተ መቅደስ ስርዓት አለን፣ እኛ ከሌላው ሕዝብ የተለየነን ብለው ሁሉ ይታበያሉ። ከዛ ባለፈ ደግሞ የአብርሃም ልጆች ነን፣ እኛ የአብርሃም ልጆች ነን ሲሉ የኪዳን ልጆች ነን እያሉ ነው። ሌላውን እያጥላሉ፣ አይ እኛ ምርጦች ነን፣ አይ አብርሃም ይላቸዋል። አብርሃም ራሱ የዳነው፣ አብርሃም ራሱ የጸደቀው በሕግ አይደለም። አብርሃም የጸደቀው በማመን ነው። አብርሃም አመነ ጽድቅም ሆኖ ተቆጠረለት የሚለውን የአብርሃምን እምነት እንደዚሁም ዳዊትንም በመሃል አስገብቶ ይናገራል። ምዕራፍ 5 ላይ ደግሞ በተደረገው የእግዚአብሔር ስራ እየተገረመ እየተደነቀ የሚጽፍበት ክፍል ነው። ምዕራፍ 5 ላይ ሁለት ሰዎችን ያነጻጽራል። አሮጌው አዳምና አዲሱ አዳም። በአሮጌው አዳም ወይም በመጀመሪያው አዳም ሞት ወደ ዓለም መጣ ይለናል። በሁለተኛው አዳም ደግሞ የዘላለም ሕይወት ወደ ምድር መጣ እያለ ምዕራፍ 5 ላይ ያብራራል። ምዕራፍ 6 ላይ ደግሞ አሁን ከሕግ በታች ሳትሆኑ ከጸጋ በታች ናችሁ እያለ፣ እንግዲህ እዚህ የሮሜን ምዕመናን ብንመለከታቸው በሮም ውስጥ ያሉ አሕዛቦችም አሉ። አሕዛብ ሆነው በክርስቶስ ኢየሱስ የዳኑ አሉ። አይሁድም ሆነው ደግሞ ጌታ ኢየሱስ ክርስቶስን ያመኑም ሰዎች አሉ። ስለዚህ ሁለቱንም ያማከለ ጽሑፍ ነው እየጻፈ ያለው፣ መልእክት እያስተላለፈ ያለው። ስለዚህ በመጀመሪያው አዳም ሞት መጣ፣ በሁለተኛው አዳም ደግሞ ሕይወት መጣ። ስለዚህ አሁን ደግሞ ሕግ አይደለም እናንተን የሚገዛችሁ፣ ሕግ ሳይሆን በጸጋ ናችሁ፣ ከሕግ በታች ሳትሆኑ ከጸጋ በታች ናችሁ ብሎ ጸጋውን እያጎላ፣ በጸጋ በክርስቶስ ኢየሱስ በኩል ያለውን ደህንነት እያጎላ ይናገራል። ምዕራፍ 7 ደግሞ ከምዕራፍ 6 የቀጠለውን ስለ ሕግና ስለ ኃጢአት እያብራራ ሊያውም የራሱን ትግል ከቶ እናያለን።
ማለት እጥራለሁ። በሕጉ ፊት እኔ ጻድቅ አይደለሁም። በሕጉ ፊት ስታይ ሊያውም ሕጉ እኔን ከማንጻት አልፎ እኔን ለማንጻት ሳይሆን ኃጢአቴን ይገልጠዋል፣ እታገላለሁ ይለናል ምዕራፍ 7 ላይ። ከዛ ምዕራፍ 8 ላይ ይገባና አሁን በክርስቶስ ኢየሱስ ለሆኑ ምን የለባቸውም ይላል? ኩነኔ የለባቸውም ይላል። ብዙ ጊዜ ይሄ ምዕራፍ 8 በክርስቲያኖች ዘንድ የተወደደ መጽሐፍ ነው። በጣም ያደናንቁታል። አንዳንዶች የክርስትና እምነት ቅድስተ ቅዱሳን ነው ይሉታል ይሄን ምዕራፍ 8ን። እንደዚሁም ደግሞ አንዳንዶች በገነት የሚገኝ መካከለኛ ቦታ ነው ብለው ያደናንቁታል ይሄንን ምዕራፍ 8ን። እንደዚሁ ደግሞ አንዳንዶቹ በተራራ መካከል ያለ ረጅሙ ጫፍ ነው ይላሉ። በተራራ መካከል ያለ ረጅሙ ጫፍ ነው ማለት እዛ ውስጥ ያለውን የታጨቀውን። ለምንድን ነው ይሄ አድናቆት በዚህ ምዕራፍ 8 ላይ ሰዎች ይህንን አድናቆት የተናገሩት ብንል፣ እንግዲህ ቅድም እንዳነበብኩት ቁጥር 1 ላይ በክርስቶስ ኢየሱስ ላሉት አሁን ይላል። ክብር ለጌታ ይሁን። አሁን ምን የለባቸውም ይላል? ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአት ከሞት ሕግ አርነት አውጥቶናል ይላል። ኢየሱስ ክርስቶስ ጌታ ነው። መቼም ስለ ሕግ ሲነገረው የኖረ ስለ ጸጋ ሲነገረው ይዘላል። ኢየሱስ ክርስቶስ ነው። ጳውሎስም በዚህ መረዳት ነው እየጻፈ ያለው። ከቁጥር 5 እስከ 11 ላይ ደግሞ ሁለት አይነት አኗኗር ዘይቤን ይናገራል። ሁለት አይነት አኗኗር፣ በስጋ መኖርና በመንፈስ መኖር ከሱ ጋር እያገናኘ ይናገራል። ቁጥር 6 ላይ ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ምንድን ነው ይላል? ጥል ነው። ለምን ምዕራፍ 7 ላይ እኮ የምፈልገውን ሳይሆን የማደርገው ይላል ጳውሎስ፣ የምፈልገውን ነገር ሳደርግ እገኛለሁ። ማድረግ የምፈልገውን ነገር ትኩረት አድርጌ ለማድረግ ስጥር፣ ነገር ግን ውስጤ የሚቃወመኝ አለ። የኃጢአት ሕግ ምን ይለኛል? ይቃወመኛል። ሊያውም ምን ብሎ ተናገረ? ከዚህ ሟች እኔ ሊያውም ምንድን ነኝ አለ? ሚስኪን ነኝ እስኪል ድረስ ይናገራል። እና ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ ደግሞ አይገዛም ይለናል። ቁጥር 8 ላይ በስጋ ያሉት እግዚአብሔርን ምን ሊሉት አይችሉም ይላል። ደስ ሊያሰኙት አይችሉም ይላል። ነገር ግን ኢየሱስን ከሙታን ያስነሳው፣ ቅድም መጋቢ ዘሌ እያጸለየን ይህንን ቃል ጠቅሶ ነበረ። ማለት ትላንትና በሕግ እስራት ውስጥ የነበረን ሰው ስለ ጸጋ ስለ መንፈስ ስታወሩት እንዴት አይነቃቃ? ጳውሎስ እዚህ ቁጥር 8 ላይ እንደዚህ ይላል። ቁጥር 11 ይቅርታ። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ምን ይሰጠዋል? ሕይወትን ይሰጠዋል ይላል። ስለዚህ ምዕራፍ 8ን እያነበበ ያለ ሰው በጣም በቃ ፈገግ ብሎ እያነበበ ነው የሚቀጥለው። ከዛ ከቁጥር 12 ደግሞ እስከ 17 እንግዲህ ወንድሞች ሆይ ዕዳ አለብን ይላል ቁጥር 12 ላይ። ከዛ በመንፈስ ስለመመራት ደግሞ በቁጥር 14 ላይ ይናገራል። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል። ስለዚህ ምዕራፍ 8 ላይ ያለው የብዙዎች የመጽሐፍ ቅዱስ ምሁራን፣ መጽሐፍ ቅዱስን የሚያነቡ ሰዎች ለዚህ መጽሐፍ አድናቆት የሰጡበት ምክንያት ምንድን ነው? ትላንትና ባሪያ ነህ፣ ትላንትና ከሕግ በታች ነህ፣ ትላንትና ሞት ተፈርዶብሃል፣ ትላንትና የእግዚአብሔር ክብር ጎሎሃል የሚባል ሰው አሁን ደግሞ አንተ ባደረግከው ሳይሆን በተደረገልህ ነገር ምን ብለሃል? ጸድቀሃል። ያ ብቻ አይደለም፣ መጽደቅ መጽደቅ ብቻ ሳይሆን የእግዚአብሔር ልጅ ሆነሃል ሲባል እንዴት ጮቤ አይዘል? እና ይህንን መጽሐፍ ሲያነቡ ይሄ ሰዎች በጣም ብዙ ሰዎች ሲያነቡ ደስ እያለ፣ ጳውሎስም ይህንን መልእክት ሲጽፍ በመንፈስ ምሪትም ቢሆን እየተነቃቃ ድንገት በመሃል ሻካ እያለ ማለት ነው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ለምን ቢባል ቁጥር 15 ላይ ልጅነት ብቻ አይደለም የተሰጠህ ይላል። አባ አባት ብለን የምንጮህበት የልጅነት መንፈስ ሰጠን ይላል። እስኪ አሜን ይባላል። አንተ ይህን መንፈስ የተቀበልኩት እኮ ጌታን ስቀበል ነው። አባ አባ ብዬ የምጮህበትን የልጅነት መንፈስ ሰጠኝ። አሜን ይባላል። አባ አባት ቁጥር 15 ላይ አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና። ቁጥር 16 የእግዚአብሔር ልጆች መሆናችንን ደግሞ ያ መንፈስ፣ ክብር ለጌታ ይሁን። ትላንትና የእግዚአብሔር ወገን ለመባል ምንም እዚህ ጋር confirm የሚያደርጋችሁ ነገር የለም። ሕጉ ራሱ ጋር ስትቆሙ ኃጢአተኛ ይላል። ኃጢአተኛ ብቻ አይደለም የሚላችሁ፣ ይፈረድበት ነው የሚላችሁ። ሕጉ ንጹሕ ነው። ሕጉ ቅዱስ ነው። ለምን? ሰጪው ቅዱስ ስለሆነ። ነገር ግን በሕጉ ፊት የሚቆም ማንም ሰው አልነበረም ነበረ። ነገር ግን ይላል፣ ክብር ለጌታ ይሁን። የልጅነት መንፈስ ሰጠን፣ አባ አባት የሚል መንፈስ ሰጠን። ያ ብቻ አይደለም፣ ደግሞ ልጆች ከሆናችሁ ይላል፣ ምኖች ናችሁ ይላል፣ ወራሾች ናችሁ ይላል። ክብር ለጌታ ይሁን። ልጆች ከሆነን ወራሾች ደግሞ ነን ይላል። ከዛ ደግሞ ከቁጥር 18 እስከ 25 ድረስ ለእኛም ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ አለ። አሁን ይህ ምዕራፍ 8 ላይ በጣም የሚገርም ነው። ለምን? እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ ተያይዞ እንዲደረግ እናውቃለን። አዎ፣ ግን እነዚህ ሰዎች በመከራ ውስጥ በፈተና ውስጥ ናቸው ያሉት። አዎ፣ ግን አሁን መከራ አለ ይላል። መቼም እንደው እደርስበታለሁ በኋላ፣ እነዚህ ያነበብኳቸውን ክፍሎች አንድ በአንድ እንመለከታለን። እንደው ምዕራፍ 8 ጠቅላላ ሐሳቡን ካላየነው ስለዚህ ምክንያት ብሎ የተናገረውን ጥያቄ የጠየቀውን አይገባንም እና እዚህ ጋር ያለውን በጣም celebrate እያደረገ እየተናገረ ነው። በጣም enjoy እያደረገ በመጣው መልእክት ደስተኛ ሆኖ እየተናገረ ነው ያለው። አንባቢውም መቼም ፊቱን ኮስተር ብሎ እንደማያነብ እርግጠኛ ነኝ። ምዕራፍ 8 እዚሁ ደግሞ 18 ላይ ወደፊት ሊገለጥ ያለ ክብር አለ። አሁን መከራ አለ፣ ግን ወደፊት ሊገለጥ ያለ ክብር አለ ይላል። ኢየሱስ ጌታ ነው። እዛ ከራሳችሁ አልፋችሁ ደግሞ ይላል ፍጥረት እናንተን ይጠባበቃል። ፍጥረት የእናንተን መገለጥ ይጠባበቃል ይላቸዋል። እንዲህ ከራስ አልፎ ለፍጥረት ለምን? ፍጥረት በመቃተት ላይ ነው ይላል። ያ ብቻ አይደለም፣ ሳይወድ በግዱ ምን ተብሏል? ተገዝቷል። ተራራው ሳይወድ በግዱ አምላኬ ነህ ተብሏል። ዛፉ አምላኬ ነህ ተብሏል። ግን አንድ ቀን በመንፈስ የሚመሩ የእግዚአብሔር ልጆች ሲገለጡ እናርፋለን ይላል። ክብር ለጌታ ይሁን። እንዴት ከራስ አልፎ እንዴት ለፍጥረት? አዎ፣ ፍጥረት በመቃተት ላይ ነው። እስከ መቼ? እስኪገለጡ ድረስ። እነማን? የእግዚአብሔር ልጆች የሆኑ እነማን? በመንፈስ የሚመሩ ይላል። ከቁጥር 26 እስከ 27 ደግሞ መንፈስ ድካማችንን ያግዛል ይላል። አይወቅስብህም፣ አይወቅስህም፣ አይከስህም። መንፈስ ይመጣና በድካምህ ምን ይልሃል? ያግዝሃል። ያ ብቻ አይደለም፣ እንድትጸልይ ደግሞ ያስቃትትሃል። Wow! ከቁጥር 28 እስከ 30 ከዛ እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ተያይዞ እንዲደረግ እናውቃለን ይላል። እና ይሄ ምዕራፍ 8 በክርስቶስ ኢየሱስ ውስጥ ሲኖር አንድ ሰው ከኃጢአት ነፃ እንደሚሆን፣ በመንፈስ በመመራት እንደሚገባ እንደሚኖር፣ ከመከራ ቢሆንም መከራ ቢኖርበትም ወደፊት የሚገለጥ ክብር አለ ተዘጋጅቷል የሚል የእግዚአብሔርን ሐሳብ አጉልቶ የሚናገር መጽሐፍ ነው። አሁን ወደ አነበብኩት ክፍል መጥቻለሁ። ቁጥር 31 ጀምሮ ስንመለከት መጨረሻው ላይ ተረድቻለሁ ይላል። የስብከቴ ርዕስ ይህን ተረድቻለሁ። ክብር ለጌታ ይሁን። አዲሱ መደበኛ ትርጉም ደግሞ በደንብ ይሄንን ይገልጧል። ይሄንን ተረድቻለሁ። እንግዲህ ጳውሎስ በእያንዳንዱ አገልግሎቱ ላይ በእያንዳንዱ የወንጌል ጉዞዎቹ ላይ ደስ አለኝ መሰለኝ ብሎ አይሄድም። በመረዳት በመገለጥ አገልግሎቱን ያገለግል ነበረ። እንግዲህ ስለ ጳውሎስ ስናነሳ 70%ቱ የአዲስ ኪዳን መጽሐፍ የጳውሎስ መልእክት ነው። ይህን ሁሉ በመረዳት የጻፈውን መጽሐፍ በሚገርም ሁኔታ ጠቅልሎታል። መዳን በማን ብቻ ነው? በኢየሱስ ብቻ ነው። ሰው የሚድነው በእምነት ብቻ ነው። በሕግና በስራ ምን አይልም፣ አይጸድቅም። ሊያውም በአዲሱ የመንፈስ ኑሮ የሰው ልጅ ከሕግ በታች ሳይሆን ከጸጋ በታች ነው። ከሕግ በላይ ይኖራል። ክብር ለጌታ ይሆን። እንግዲህ መረዳት እምነትን ያጠነክራል። ርዕሴ እንዳትረሱ፣ ይህንን ተረድቻለሁ። ስለዚህ ጳውሎስ በዚህ መልእክት ላይ የተረዳው ነገር ምንድን ነው? እሱን ነው ዛሬ የምንመለከተው። እውነተኛ መረዳት በእምነታችን ላይ እንድንጠነክር ያደርገናል። ለምሳሌ አንድ እውነተኛ መረዳትና እምነት ውስጥ የገባ ሰው ታጋሽ ይሆናል። በምን ውስጥ? በመከራ ውስጥ ታጋሽ ይሆናል። መጽናት ይችላል። እንደዚሁም ደግሞ ተስፋ ያደርጋል። ወደፊት ሊገለጥ ያለ ነገር አለ ይለናል። ስለዚህ ቁጥር 39 እንደዚህ ብሎ ይጀምራል። እግዚአብሔር፣ 31 ይቅርታ፣ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ክብር ለጌታ ይሁን። ይህንን ተረድቻለሁ። እግዚአብሔር ከኛ ጋር ከሆነ፣ ከምርጦቹ ጋር ከሆነ፣ በመንፈስ ከሚመሩት ጋር ከሆነ ማን ይቃወመናል? ኢየሱስ ጌታ ነው። ይህን ማለቱ ምን ማለቱ ነው? ከእኛ ጋር ያለውን ጌታ እግዚአብሔርን ማን ሊያሸንፍ ይችላል? መልሱ የታወቀ ነው። ማንም ነው የሚባለው። የመዳናችሁ ማረጋገጫ ይላቸዋል፣ እግዚአብሔር ከእናንተ ጋር ነው። እስኪ እግዚአብሔር ከኔ ጋር ነው በሉ። እስኪ ጮክ ብላችሁ እግዚአብሔር ከኔ ጋር ነው በሉ። ለምን ብትሉ በማቴዎስ ምዕራፍ 1 ቁጥር 23 ላይ በታሪክ የተተነበየ ትንቢት አለ። ከሴቲቱ የሚመጣ አለ። ለምን? በኃጢአት ምክንያት ሰውና እግዚአብሔር ተለያይተዋል። ስለዚህ አማኑኤል ተባለ። አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር፣ እግዚአብሔር ከሰው ጋር መኖር የጀመረበት፣ እግዚአብሔር ከሰው ጋር መሆን የጀመረበት። ካስታወሳችሁ በማቴዎስ 28 ላይ ጌታ ኢየሱስ ደቀ መዛሙርቱን እንደዚህ ብሎ አዘዛቸው። በታላቁ ተልእኮ ላይ ወደ ዓለም ሁሉ ሂዱ ብሏቸዋል። አዎ፣ ወንጌልን ለፍጥረት ሁሉ ስበኩ ብሏቸዋል። ከዛ በኋላ የሰጣቸው ማረጋገጫ ምን እንደሆነ ታውቃላችሁ? ተስፋው ምን እንደሆነ ታውቃላችሁ? እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። እስኪ እግዚአብሔር ከኔ ጋር ነው በሉ እስኪ። መቼም ይሄ አስተምሮ በብሉይ ኪዳንም የነበረ አስተምሮ ነው። እግዚአብሔር ከኛ ጋር ነው የሚለው አስተምሮ የአዲስ ኪዳን ብቻም አይደለም፣ በብሉይም የነበረ አስተምሮ ነው። እንግዲህ ታላላቅ በግለሰብ እግዚአብሔር ነገስታትን ሲያስነሳ፣ ነቢያትን ሲያስነሳ፣ እንደዚሁም ደግሞ ህዝቡን የሚመሩትን ሰዎች ሲያስነሳ ሙሴን እንግዲህ ማየት እንችላለን። አብርሃምንም ከአንተ ጋር ነኝ ብሎታል። ግን ሙሴን የዮቶርን በግ እየጠበቀ እያለ አይደል በቁጥቋጦ ላይ እግዚአብሔር ተገለጠለት። ሂድ ወደ ፈርዖን ትገባለህ አለው። የምትገባው ግን በአንተ አቅም፣ በአንተ እውቀት፣ በአንተ መረዳት፣ በአንተ ልምምድ አይደለም። ወደ ፈርዖን የምትገባው እኔ ካንተ ጋር እሆናለሁ። ኢየሱስ ጌታ ነው። ለምን? ትላንትና ፈርቶ ነው የወጣው። ትላንትና ፈርዖን ይገለኛል ብሎ የወጣ ሰው ነው። አይ አሁን ለየት የሚያደርገው እኔ ካንተ ጋር ነኝ። ኢየሱስ ጌታ ነው። በሕይወት ዘመናችሁ እግዚአብሔር ከእናንተ ጋር ይሆን። ከዛ ከሙሴ በኋላ መጣውን ኢያሱን ስንመለከት እግዚአብሔር መጣና ለኢያሱ እንደዚህ አለው፣ ከሙሴ ጋር እንደነበርኩኝ ካንተ ጋር እሆናለሁ። ህዝቡም እንደገና መጣና በኢያሱ ምዕራፍ 1 ቁጥር 17 ላይ እግዚአብሔር ካንተ ጋር ይሁን እንጂ ምን እንልልሃለን አሉት፣ እንገዛልሃለን። እስኪ እግዚአብሔር ከኔ ጋር ነው በሉ። ይሄ እውነት ገብቶታል። ጳውሎስ ስለ ኃጢአት ስለ ሕግ እያወራ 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 መጣው። ነገር ግን ለሚጽፍላቸው ምዕመናን ለሚጽፍላቸው ሰዎች እርግጠኛ ሆኖ ይህንን ተረድቻለሁ ይላል። እግዚአብሔር ከኛ ጋር፣ እግዚአብሔር ከኛ ጋር ከሆነ ደግሞ ማን ይቃወመናል? ካስታውሳችሁ በሐዋርያት ሥራ ምዕራፍ 5 ላይ በሐዋርያት ላይ ስደት ሊያስነሱ በተነሱበት ሰዓት ላይ አንድ scholar ጳውሎስን ያበቃ ገማሊያ የሚባል ሰው የተናገረው ንግግር ታስታውሳላችሁ። እስርና ስደት ሊያበዙባቸው ሲሉ አይ ተጠንቀቁ አላቸው። እናንብበው ቁጥር 38 ላይ፣ ሐዋርያት ሥራ ምዕራፍ 5 ቁጥር 38 ላይ፣ አሁንም እላችኋለሁ ከእነዚህ ሰዎች ተለዩአቸው፣ ይህ ሐሳብ ወይም ይህ ሥራ ከሰው እንደሆነ ይጠፋልና ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ ምን አትሉም አትችሉም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ ካለ በኋላ ቴዎዳስና የገሊላው ይሁዳ የተባሉ ሰዎች ነበሩ። እንዴ እነዚህን ሰዎች ለምን ጠቀሱ? ታውቃላችሁ፣ ቴዎዳስና ይሁዳ የተባሉ ሰዎች ነበሩ። አዎ፣ ብዙ ሰዎችን በእምነት በሚመስል ነገር አሳምፀው ነበር። አዎ፣ ነገር ግን እነሱም ተከታዮቻቸው ምን አሉ ይላል፣ ጠፉ። ነገር ግን እነዚህን እግዚአብሔር ከነሱ ጋር ከሆኑ ምን ልትሏቸው አትችሉም። እግዚአብሔር ከነሱ ጋር ከሆነ ልታጠፏቸው ምን አትሉም አትችሉም። ክብር ለጌታ ይሁን። በመዝሙረ ዳዊት ምዕራፍ 127 ላይ ዳዊት ምን አለ? እግዚአብሔር ከኛ ጋር ባይሆን፣ እስራኤል እንደዚህ ይበል፣ እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዛን ጊዜ ሕያዋን ሳለን በዋጡን ነበር። ሕያዋን ሳለን በዋጡን ነበር። በጣም ከባድ ነው። የሚዘገንን ንግግር ነው። ሕያዋን ሳለን ማለት እየተሰማ በዋጡን ነበር። አንገትህን ሲቀረጥፉ ልብህን ይሄ ሰውነትን ሁሉ ጭምድድ የሆነ ማሽን ውስጥ ስትገቡ ጭምድድ እንደሚያደርግ ሕያዋን ሳለን እየተሰማን እግዚአብሔር ከኛ ጋር ባይሆን ኖሮ ቀረጣጥፈው ይገሉን ነበር፣ ያጠፉን ነበር። ቁጣቸው በላያችን ላይ በነደደ ጊዜ በዛን ጊዜ ሕያዋን ሳለን በዋጡን ነበር። በዛን ጊዜ ውሃ ባሰጠመን ነበር። በነፍሳችን ላይ ፈሳሽ ባለፈ ነበር። በዛን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ጠላቶች ያላገኙን እኛ ጎበዝ ቆፍጣና ብዙ ደጋፊና ቲፎዞ ስላለን፣ ብዙ ጠባቂ ስላለን፣ ብዙ ወታደር ስላለን፣ ብዙ የምንዋጋበት mechanized ስላለን አይደለም። ያሸነፍነው ያመለጥነው ከጠላት ወጥመድ ያመለጥነው እግዚአብሔር ከኛ ጋር ሆኖ ነው። እስኪ እግዚአብሔር ከኔ ጋር ነው በሉ እስኪ። ጳውሎስ በማነው ዳዊት በመዝሙረ ዳዊት 23 ላይ የተናገረው በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና። ኢየሱስ ጌታ ነው። አንተ ከኔ ጋር ነህና ክፉን ምን አልልም አልፈራም። አንተ ከኔ ጋር ስላለ አምላካችን መጠጊያችን ኃይላችን ባገኘም በታላቅ መከራ ምናችን ነው ረዳታችን ነው። መዝሙር 46 ነው። ስለዚህ ምድር ብትነዋወጥ ተራሮች ወደ ባህር ልብ ቢወሰዱ ምን አንልም አንፈራም። እማንፈራው አቅም ስላለን አይደለም።
የማንፈራው ጥሩ ጉልበት ስላለን አይደለም። የንግግር ችሎታም ስላለን አይደለም። ከቀኝ ከግራ ከፊት ከኋላ የሚያጅበን ስላለ አይደለም። እግዚአብሔር ከኛ ጋር ስላለ አሜን ይባላል። ማዳቫኒያ ፕሮሎቮዲያ ቦራ ላቫዲያቦስ። ውሆቻቸውም ጮሁ ተናወጡም፣ ተራሮቹም ከኃይሉ የተነሳ ተናወጡ። እግዚአብሔር በመካከሏ ነው፣ አትናወጥም ይላል። ኧረ አሜን። ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ ማንፈራው አሁን ያለውን ነገር እየሰማን ነው። አዎ፣ ነገር ግን ክርስቲያን ጋር ስጋትና ፍርሃት ሊኖር አይገባም። የፈለገ ነገር ሊኖር ይችላል። እግዚአብሔር ከኛ ጋር ነው። አንፈራም። ጳውሎስ እርግጠኛ ነው። ይህንን ተረድቻለሁ ይላል። እግዚአብሔር ከኛ ጋር ነው። እከሌ ከኔ ጋር ነው አይደለም። እግዚአብሔር ኤልሻዳዩ ሁሉን ቻዩ እግዚአብሔር ከኛ ጋር። ሃሌሉያ። በዘላለማዊ የእግዚአብሔር የማዳን አጀንዳ ውስጥ እግዚአብሔር ከኛ ጋር የሆነበት ነው እና ይህ ተረድቻለሁ ይላል። ይህንን ተረድቻለሁ፣ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ ደግሞ ማን ይቃወመናል? ክብር ለጌታ ይሁን። ስለዚህ ላሉት፣ አጠገቡ ላሉት ለሚጽፍላቸው ሰዎች የሚነግራቸው ነገር ምንድን ነው? እግዚአብሔር ከእናንተ ጋር ነው። መከራው አለ። አዎ፣ እግዚአብሔር ከእናንተ ጋር ነው። መገፋት አለ። አዎ፣ እግዚአብሔር ከእናንተ ጋር ነው። Wow! እግዚአብሔር ከኔ ጋር ባይሆን ኖሮ በእነዚህ ዓመታት በክንዱ ደግፎ ባያሻግረኝ ክፉዎቹን ቀናት አጠገቤ ቆሞ ባያበረታኝ ሕያው ሳለውኝ በዋጠኝ ነበር ጠላቴ እንደ ቁጣው ጽናት፣ እንደ ቁጣው ጽናት። የአመፅን ፈሳሽ ያደረቀ፣ የጥፋትንም ጎርፍ የገደበ፣ ነፍሴን እንደ ወፍ ከአዳኞች ወጥመድ ያስመለጣት ላኖረኝ ጌታዬ እስኪ ልሰዋ። ያመለጥኩት በጉልበቴ አይደለም። የተሻገርኩት በአቅሜ አይደለም። የተሻገርኩት በገንዘቤ አይደለም። አጠገቤ ባሉ ሰዎች አይደለም። ብልጣ ብልጥ ስለሆንኩኝ አይደለም። እግዚአብሔር ከኔ ጋር ስለሆነ ነው። አሜን ይባላል። ጳውሎስ ሁለተኛ የሚጠይቀው ጥያቄ ይህንን ተረድቻለሁ ይላል። ይህንን ተረድቻለሁ፣ ይሄ ተገልጦልኛል፣ ይሄ በርቶልኛል ይላል። ሁለተኛ ለልጁ ያልራራለት እንዴት አይሰጠን ይላል። ቁጥር 32 ላይ ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው ምን አይለን አይሰጠን ይላል። ይህንን ተረድቻለሁ። እግዚአብሔር አብ ልጁን እንደሰጠ፣ ሳይራራ እንደሰጠ፣ ሳይሰስት እንደሰጠ ሌላውን ነገር ብንጠይቅ ምን ይለናል? ይሰጠናል። የእግዚአብሔር ስጦታ ከሁለት አንድ ከሶስት አንድ አይደለም፣ ከአንድ አንድ ነው። ክብር ለጌታ ይሁን። እውነተኛ ፍቅር ያየንበት አንዱ ስለ ሁሉ ምን አለ ይላል። አንድያ ልጁን እስኪሰጥ ድረስ ዓለምን እንደዚሁ ምን ብሏል? ወዷል። እርግጠኛ ነው። ይህን ተረድቻለሁ። ለልጁ ያልራራ ደግሞ ከእርሱ ጋር ደግሞ ሁሉን ነገር እንዲያው። ክብር ለጌታ ይሁን። በኤፌሶን ምዕራፍ 3 ቁጥር 20 ላይ እንደዚህ ይላል፣ እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን ይላል። ክብር ለጌታ ይሁን። እዚህ ክፍል ላይ ጳውሎስ ለኤፌሶን ሰዎች የሚነግራቸው አዎ በእኛ እንደሚሰራው ኃይል መጠን እግዚአብሔር መስጠት ይችላል። የሚሰጠው ደግሞ ከምንለምነው፣ ያ ብቻ አይደለም፣ ከምናስበው። ለእኛ አይምሮ ትልቅ የሆነ ነገር ለእግዚአብሔር ትልቅ አይደለም። ክብር ለጌታ ይሁን። ሊያውም የምንለምነው አለ፣ የምናስበው አለ። ከምንለምነውና ከምናስበው በላይ አብልጦ፣ እስኪ አብልጦ በሉ እስኪ። ኢየሱስ ጌታ ነው። አብልጦ ይስጣችሁ። ለልጁ ያራራ እግዚአብሔር ሌላን ነገር አይከለክላችሁም። ልጁን ከሰጠ ሌላውን ነገር አይከለክልህም። በጌታ በኢየሱስም ይስጣችሁ። ሶስተኛ ይህን ተረድቻለሁ አለ። ምንድነው የተረዳው? ይህ ተገልጦልኛል። ምን? እርሱ የመረጣቸውን ማን ይከሳቸዋል? ክብር ለጌታ ይሁን። እርሱ የመረጣቸውን ማን ይከሳቸዋል? ቁጥር 33 እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? ሃሌሉያ። ምርጫው የተካሄደው በማን ነው? በእግዚአብሔር። አሜን፣ አሜን፣ አሜን። እግዚአብሔር የመረጣቸውን ማን ይከሳቸዋል? ማለት የሚጸልዩትን ማን ይከሳቸዋል? የሚያገለግሉትን ማን ይከሳቸዋል? ጥሩ ሀብትና ገንዘብ ያላቸውን ማን ይከሳቸዋል? ጥሩ ተናጋሪዎችን ማን ይከሳቸዋል? አይደለም የሚለው፣ እግዚአብሔር የመረጣቸው። እስኪ በእግዚአብሔር ተመርጫለሁ በሉ። እስኪ ጳውሎስ ምን እያለ ነው? በእግዚአብሔር ተመርጣችኋል። እናንተ የእግዚአብሔር ምኖች ናችሁ? ምርጦች ናችሁ። ኧረ አሜን በሉ እስኪ። እኔ የእግዚአብሔር ምርጥ ነኝ በሉ። ኢየሱስ ክርስቶስ ጌታ ነው። ደግሞ በእግዚአብሔር መመረጥ ብቻ አይደለም፣ የሚያጸድቀው ራሱ ማን ነው? የጠራው ራሱ እግዚአብሔር ነው ይለናል። ይህን ተረድቻለሁ። እግዚአብሔር የመረጣቸውን ማን ይከሳቸዋል? ደግሞ የሚያጸድቀው የጠራው ራሱ ማን ነው? እግዚአብሔር ነው። ለምን? ሰው በራሱ ጽድቅ የለውም። ኢሳይያስ ላይ እንደተጻፈ ጽድቃችን ምንድን ነው ይላል? የመርገም ጨርቅ ነው። ይህ የመርገም ጨርቅ የሚለውን አንዳንድ ነገር ስመለከት በጣም ነው የገረመኝ ማለት ነው። እና በዛን ሰዓት ላይ እንግዲህ የአይሁድ ማህበረሰብ የማይቀበለው፣ ወደ ህዝቡ የማይቀላቀሉ ሰዎች አሉ። ለምጽ ያለባቸው፣ ቁስል ያለባቸው አይደለም፣ በውግዝ የሆነ ነገር ማለት ህጉ የማይፈቅዳቸው ሰዎች፣ እነዚህ ለምጻም ከማህበረሰቡ የተገለሉ ሰዎችን፣ እነዛን ሰዎች የሚገርማችሁ ነገር ከማህበረሰቡ መገለል ብቻ አይደለም፣ ከተገለሉ በኋላ ወደ ማህበረሰቡ ሲሄዱ የተቦጫጨቀ ንትብ ያለ ልብስ ምን ይላሉ? ይለብሳል። እኔ ለምጻም ነኝ ማለት አይጠበቅባቸው። እኔ ቁስል አለብኝ፣ የሚተላለፍ ቁስል አለብኝ ማለት አይጠበቅባቸው። ያንን የመርገም ልብስ ምን ይላሉ? ይለብሱና ያልፋሉ። ሰው ከሩቆ ያውቃቸዋል። አንዳንዶቻችን እንደዚህ ነበርን። ማንም የማያስጠጋን፣ ማንም የማያቀላቅለን፣ ማንም እንኳን ከኛ ጋር ሻይ ቡና ለማለት እንኳን የማይመርጠን የማንመች ሰዎች ነበር። ሂዱ ወደ 20 ዓመት ወደ ኋላ፣ 25 ዓመት ወደ ኋላ ሂዱ፣ ወደ 30 ዓመት ወደ ኋላ ሂዱ። ማን ነበርን? ከየት ጠራን? በምንም አይነት ሁኔታ አይን ውስጥ የማንገባ የተናቅን ሰዎች ነበር። ደግሞ በእግዚአብሔር ዓለም ውስጥ ደግሞ በኃጢአታችንና በበደላችን ምክንያት ሙታን ነበርን። ኤፌሶን ምዕራፍ 2 ላይ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። አዎ አሁን በአየር ላይ እየሰራ ላለው አለቃ መንፈስ በፊት ምን ትሉ ነበረ? ትገዙ ነበር፣ ትመላለሱ ነበር። ከዛ ወደ ቁጥር 8 ላይ ወረድ ብላችሁ ስትመለከቱ እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ ኧረ አሜን በሉኝ እስኪ። እግዚአብሔር በምሕረቱ ባለጠጋ ስለሆነ እንዲያው በጸጋው ምን ብላችኋል? ድናችኋል። በጸጋው ምን ብላችኋል? ጸድቃችኋል ይላል። ያጸደቀን ይባረክ። በአንደኛ ቆሮንቶስ ምዕራፍ 1 ላይ ወንድሞች ሆይ መጠራታችሁን ተመልከቱ፣ ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙ ኃያላኖች፣ ብዙ ባላባቶች የሆኑ ብዙዎች ምን አላሉም? አልተጠሩም። ቁጥር 27 አንደኛ ቆሮንቶስ ምዕራፍ 1። ነገር ግን እግዚአብሔር የጥበበኞችን ጥበብ እንዲያሳፍር የዓለምን ሞኝ ነገር ምን አለ? ሞኝ ሞኝ መረጠ። የጥበበኞችን ጥበብ ለምን? ዓለም ይላል በጥበቧ በእውቀቷ በመገለጧ አለኝ በምትለው ክርስቶስን ምን ልትለው አላለችም። እግዚአብሔርን ምን ልትለው ልታውቀው ልትረዳው አልቻለችም። በጥበቧ ያላወቀችውን የእግዚአብሔር ጥበብ የሆነው ሃሌሉያ በመንፈስ ቅዱስ አማካኝነት ለኛ በራልን። በስብከት ሞኝነት ተቀበልን። የእግዚአብሔር ጽድቅ በእኛ ላይ መጣ። የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር። እናንተዬ የሰፈር አይልም፣ የአካባቢ አይልም፣ የዓለምን ይላል። አንተ የዓለም ደካማ፣ አንተ ምርጡ የዓለም ደካማ ነበርክ። በዓለም ተፈልገህ የምትገኝ ደካማ ሞኝ። እግዚአብሔር እንደው ጥሩ ልብስ አለበሰን እንጂ መዓዛችንን ቀየረው እንጂ በዓለም ቢፈለግ ሞኝ ደካማ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ምናምንቴ መረጠ። ምናምንቴ የዓለም ምናምንቴ። እናንተዬ እስኪ ጸድቅ ያለው በሉ፣ እስኪ ጸድቅ ያለው በሉ እስኪ። ይኸውላችሁ በብሉይ ኪዳን ሕግ ፊት ሲቀርብ ህዝቡ አቅም ያጣል፣ አቅም ያጣል። ለምን? ሕጉ ላይ 9 ከ10 የሚባል ነገር የለም። 8 ከ10 የሚባል ነገር የለም። 10 ከ10 ነው ያለው። በዘጠኙ አልፋችሁ ጮቤ ስትዘሉ አንዱን ስታዩ ኩምሽሽ ትላላችሁ። ለዛ ነው ጳውሎስ በሕጉ ፊት ዘጠኙን ከዛ አልፎ ያየዋል። አይ እንደኔ ጎስቋላ ሰው ማን አለ ይላል። ለሕጉ ያልተቻለው በጸጋው ተቻለ። ኧረ አሜን በሉ። ጮክ ብላችሁ ብለጡኝና ለሕጉ ያልተቻለው ለጸጋው ተችሏል በሉ እስኪ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውን ነገር፣ ያልሆነውን ነገር መረጠ። ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። ዛሬ ሰው መሆኑ፣ ዛሬ የኢየሱስን ሰጥራቱ አገልጋይ መሆኑ፣ ፊተኛ መሆኑ፣ ጠረኑ መቀየሩ፣ አንቱ መባሉ እንዳይመካ፣ የሚመካ ቢኖር በእግዚአብሔር ይመካ።
ሃሌሉያ ሃሌሉያ። እግዚአብሔር የመረጣቸውን ማን ይከሳቸዋል? አቤት ምርጫው በፓስተር ቢሆን፣ ምርጫው በሽማግሌ ቢሆን፣ እዚህ የተሰበሰብከው፣ እዚህ የተሰበሰብነው፣ እዚህ የተሰበሰብነው ወገኖች በምን መስፈርት እኛ የመቆም አቅም አለን? አንተ የማገልገል እንዴት አቅም አለ? እስኪ ካውንስሉ ይፈርም፣ አብያተ ክርስቲያናት ይፈርሙ ቢባል አንተ በእግዚአብሔር ፊት የሚያቆም ጽድቅ አለ ሆይ? የለህም። ምናምንቴ፣ የተጣለ የተናቀ ምናምንቴ፣ ማንም ዞር ብሎ ማያይህ ነበርክ።
እንዲያው ጸድቅ ያለው፣ እስኪ እንዲያው ጸድቅ ያለው በል። ምን አድርገህ? በነፃ። ክብር ለጌታ። ምን አድርገህ? ያደረግኩት የለኝ ስለ መዳኔ፣ የከፈልኩት የለኝ ስለ መዳኔ፣ ያዋጣሁት የለም ስለ መዳኔ፣ የከፈልኩት የለኝ።
እንዴት ዳናችሁ? እንዲሁ በነፃ ዳንኩኝ፣ እንዲሁ በነፃ። በሉ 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 በሉ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በነፃ ዳንኩኝ፣ እንዲሁ በነፃ ነው። ምን አድርገህ? ያደረኩት የለኝ ስለ መዳኔ፣ የከፈልኩት የለኝ ስለ መዳኔ። ወይ
በዚህ ሰዓት እንኳን የት ነበርን እናንተ? በዚህ ሰዓት ዛሬ ዛሬ የት ነበርን? የት ሰፈር ነበርን? በስራ ትጸድቃለህ፣ በስራ ትገባለህ፣ በስራ እንዲና እንዲያ ይሆንልሃል የሚባልበት ሰፈር እግዚአብሔር ጠራርጎ አመጣን፣
በጸጋው አዳነን። ኢየሱስ ጌታ ነው።
በዘካርያስ ምዕራፍ 3 ቁጥር 4 ላይ ታስታወሳችሁ፣ ካህኑ ኢያሱን ሰይጣን ሊከሰው በእግዚአብሔር ፊት ምን አለው ይላል? አቆመው ይላል። ካህኑ ኢያሱ ትላንትና የሚያገለግልበት አቅም ነበረው። ነገር ግን ጥምጣሙ ቆሸሸ፣ ልብሱ ቆሸሸ፣ ደከመ። በትላንትና position ኑ ላይ ታጣ። አያችሁ፣ ሰይጣን ስትበረቱ ስትበረቱ አረ ስትደክሙ ይመጣል። ይመጣና በእግዚአብሔር ፊት ምን አለው ይላል? አቆመው። ይኸው ባሪያ፣ ይኸው በሕዝቡ ፊት የሚቆመው፣ ይኸው ለሕዝቡ የሚያጥነው፣ ይኸው መገለጫ ያልከው ሰው ደክሟል፣ ጥምጣሙ ቆሽሿል፣ ልብሱ ቆሽሿል። ስለዚህ ክስ ይዞ መጣ ጠላት፣ ይከሰስበት።
አይገርማችሁም? እግዚአብሔር ለካ ሰው እንደሚያይ ጠላት እንደሚያይ አይደለም የሚያየው። ኢየሱስ ጌታ ነው። ለካ ምንም ኢያሱ ጥምጣሙ ቢቆሽሽ፣ ምንም ልብሱ ቢቆሽሽ፣ ውስጡ ግን ጌታዬ፣ አምላኬ፣ ወዳጄ ወድቄያለሁ የሚል ልብ አለው። በኢየሱስም ይሄ ልብ ይጨመርላቸው። እግዚአብሔር እንደዚህ አለ። አዴዴዴዴ ኢያሱ እኮ ለእኔ አለ ከእሳት ውስጥ እንደወጣ ምንድን ነው አለ? ትንታግ ነው። ሃሌሉያ! ሂዱ ልብሱን ቀይሩለት፣ ጥምጣሙን ቀይሩለት፣ እንደ ቀድሞ ያጥንልኝ አለ። የሚገርም ነው። እግዚአብሔር ያጸደቀ፣ እግዚአብሔር ያጸደቀ ማንም መጥቶ የአፍ ማላቀቂያ አያደርግብህም። ጠላት አይከስህም። በእንደገና የምትነሳበት የእግዚአብሔር ጸጋ አለ።
እንደገና ያገልግል፣ እንደገና ይቁም፣ ልብሱ ይታጠብለት፣ ጥምጣሙ ንጹህ ልብስ ይልበስ፣ ይቁም ያጥንልኛል። ከሳሽ አይገርማችሁም? ጠላት በባህሪው ምን እንደሆነ ታውቃላችሁ? እግዚአብሔር የክስ ፋይል ሁሌ አያነብም፣ ያያል። ግን እግዚአብሔር የእንደገና እድል ይሰጣል። ይኸውላችሁ ከሳሽ ቆሞ አቶ አዲሱ በዚህ ቀን በዚህ ሰዓት በዚህ ደቂቃ እዚህ ቦታ ይህን ኃጢአት አድርጓል፣ በውስጣቸው ያለውን መንፈስ አስቆጥተዋል፣ አሳዝኗል። ስለዚህ ይፈረድበት ሲል ጠላት ምንድን ነው? በቃ እግዚአብሔር እኔ ውስጥ የሚጨምረው ምንድን ነው? የይቅርታ ልብ። ከዛስ እግዚአብሔር ምን ያደርጋል? በደሙ የማይወገድ ኃጢአት የለም፣ ይጥለዋል። ጠላት ምንድን ነው የሚያደርገው?
ጠላት ይመጣና ይተኩሰዋል፣ ያቃናዋል። ወድቃለች። አሮጌ ዶሴ ተሸክሞ ነገ ስትወድቅ አገኛታለሁ፣ ነገ ሲወድቅ አገኘዋለሁ። አሮጌ ዶሴ ዛሬ እኔ በመንፈሴ እኮ የማየውን ነገር እኮ ነው የምነግራችሁ። ዛሬ አሮጌ ዶሴ በኢየሱስ ስም የተቀደደ ይሆን። የምትከሰሱ የምትወቀሱ ካላችሁ በኢየሱስ ስም ይቀደድ።
እያቃና እግዚአብሔር ምሬሃለሁ ያለው፣ እግዚአብሔር ይቅር ብዬሃለሁ ያለው እያቃና እውነት ነው። ሰይጣን ይከሳል፣ ሰው ይከሳል፣ ሕሊና ይከሳል አይደል? በጣም ብዙ የሚከሱን ነገር አለ። ግን እግዚአብሔር ያጸደቃቸውን ነው የሚለው። ምን ይደረግ? ምን ይደረግ? እግዚአብሔር ያጸደቃቸው ከልካይ የለበትም።
ኧረ አሜን በሉኝ ባካችሁ።
የትላንትና ፋይልህን እያቃና የሚከስ ካለ ዛሬ እኮ በመንፈስ የማይሆን ነው ወገኖቼ። በኢየሱስም ይሄ ዶሴ የተቀደደ ይሁን፣ የተቀደደ ይሁን። ትላንትና እንዲህ ነበርክ፣ አዎ ነበርኩ። እንዴ መጽሐፉም ይላል ሙታን ነበርን፣ ላም አሁን እየሰራ ላለው አለቃ መንፈስ በፊት እንታዘዝ፣ የልቦናችንን ፈቃዳችንን እናደርግ ነበር። አዎ በጨለማ ነበር። በጨለማ ከመሆኑ የተነሳ ሞት የተፈረደብን ነበር። አዎ ጥሩ ስም የለኝም። አዎ ነገር ግን ጽድቅ የሆነ የተገለጠ የእግዚአብሔር ጽድቅ የሆነ ኢየሱስ ክርስቶስ አለኝ። እስኪ ኢየሱስ አለኝ በሉ ባካችሁ። እግዚአብሔር ያጸደቃቸውን ማን ይከሳቸዋል? ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆነኛል። በእኔ ላይ ደስ አይበልሽ። አሜን፣ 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 አሜን። ይህን ቃል ጮክ ብለን እንበለው፣ እጆቻችንን ከፍ አድርገን ሃሌሉያ። ኢየሱስ ጌታ ነው። ዛሬ በጠላት ክስ ውስጥ ያሉ ዛሬ በዚህ ቃል በኢየሱስ ስም ነፃ ይወጣሉ። እንደዚህ በሉ፣ ጠላቴ ሆይ በሉ እስኪ፣ ብወድቅ እነሳለሁ፣ በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛል። በእኔ ላይ ደስ አይበል። ሃሌሉያ። በኢየሱስም ነፃ መውጣት ይሆን፣ ነፃ መውጣት ይሆን፣ ነፃ መውጣት ይሆን። አቧራ በንፋስ እንደሚጠረግ ነፃ መውጣት ይሆን። አራተኛ የሚጠይቀው ጥያቄ ይህንን ተረድቻለሁ ይላል። ዛሬ ወደዚህ መረዳት እግዚአብሔር ያስገባ፣ ወደዚህ መገለጥ ያስገባ። ይህንን ተረድቻለሁ። ቁጥር 35 ጀምሮ እንመልከት። ከክርስቶስ ፍቅር ማን ይለየናል ካለ በኋላ መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ይልና ደግሞ የመጨረሻው የመከራ፣ የጭንቀት፣ የስደት፣ የረሃብ፣ የራቁትነት፣ የፍርሃት መጨረሻ ምንድን ነው? ሰይፍ። ያው ታውቃላችሁ የሰይጣን ድንፋታው መጨረሻ ምን እላለሁ ነው? እገላለሁ ነው አይደለ? አሳድጊያታለሁ፣ ልጄ ናት፣ አንዳንዷ ሚስቴ ናት፣ አንዳንዷ ፈረሴ ናት ይላል። የሚገርማችሁ መጨረሻ ላይ ውጣ እገላታለሁ ይላል። አንዳንዶቻችን እንደዛ እኮ ነው እያለ አንዳንዶቻችን አስነጥሶ ወጥቷል። አንዳንዱ በላብ ወጥቷል። አንዳንዱ ደግሞ በ silent mode ወጥቷል። ክብር ለጌታ። አንዳንዱ ደግሞ ringtone ላይ ሆኖ ክብር ለጌታ ይሁን። ኢየሱስ ጌታ ነው። ነፃ ላወጣን እስኪ አጨብጭቡ ለኢየሱስ። ከክርስቶስ ፍቅር ማን ይለየናል? መልሱ ማንም ነው። ለምን? አዎ አማኝ ምን አለበት? መከራ አለበት። መከራ በደንብ አለ። ሊያም ሁሉ መከራ የእግዚአብሔር ፈቃድ ነው ብላ ቤተክርስቲያናችን ታስተምራለች። ለምን መሰላችሁ? ጌታ ብሏል፣ ስለ ስሜ ምን ትቀበላላችሁ ብሏል። ሰይጣን አጋንንት ይዞት የሚመጣውን አይደለም። በራሳችን ምኞትና በራሳችን ፍላጎት ተወጥረን የሄድንበትን መከራ አይደለም። እንደ እግዚአብሔር ፈቃድ የሆነው መከራ ለክብር ይሆንልናል። አሜን በሉ እስኪ ጨዋቸው፣ አሜን በሉኛ። ስለ ከክርስቶስ ፍቅር ማን ይለየናል? ለምን? እነዚህ ነገሮች የመለየት አቅማቸው በጣም ከፍ ያለ ነው። በደንብ በመከራ፣ በጭንቀት፣ በሐዘን፣ በፍርሃት፣ ሰይፍ የመጨረሻ በቃ ሰይፍ ሞት ነው አይደል? ከክርስቶስ ፍቅር ምን አይለኝም፣ አይለየኝም። የሚገርም ነው። ቁጥር 37 ላይ በዚህ ሁሉ ግን ይላል ምዕራፍ 7 ላይ እታገላለሁ፣ እሞክራለሁ፣ እኔ ጎስቋላ ሰው ነኝ፣ እኔ ምስኪን ሰው ነኝ ያለው ሰውዬ በወደደኝ፣ እስኪ በወደደኝ በሉ ባካችሁ። ሃሌሉያ። በወደደኝ፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች ምን እንላለን? እንበልጣለን። ይህንን ተረድቻለሁ። ይህንን ተረድቻለሁ። እግዚአብሔር ከኔ ጋር ነው። ይህንን ተረድቻለሁ። እግዚአብሔር ከኔ ጋር ነው። ይህንን ተረድቻለሁ። ለልጁ ያራራ ሌላውን ነገር ደግሞ ይሰጠኛል። ይህንን ተረድቻለሁ። ይህንን ተረድቻለሁ። እግዚአብሔር ያጸደቃቸውን ማንም አይኮንናቸውም፣ ማንም አይከሳቸውም። ይህንን ተረድቻለሁ። ከክርስቶስ ፍቅር ሊለየን ማንም፣ እስኪ ማንም በሉ ባካችሁ። እዛ እንትኑን ይሄ ጡዘቱን ከፍ ያደርገዋል።
ቁጥር 39 ላይ ይሄ እንትኑ የመከራው ማለት መከራ አምጪዎች የሚባሉት ልበለው፣ መከራ አምጪዎች፣ ሐዘን አምጪዎች፣ ራቁትነት አምጪዎች ከፍታ ቢሆን እንዴ ለካ መከራ ብቻ አይደለም ሰውን የሚለየው፣ ምቾትም ይለየዋል ማለት። ክብር ለጌታ ይሁን። ምቾት ቢመጣ፣ ከፍታ ቢሆን፣ ዝቅታም ቢሆን፣ እንደው እስከ ዛሬ experience አድርጌው ማላቀው ልዩ ፍጥረት፣ ያው በልጬ ነው የምሰብከው። ክብር ለጌታ ይሁን። ከድምፁ በልጬ ነው የምሰብከው ያልኳችሁ ነው። ኢየሱስ ጌታ ነው። ያው ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም እስከ ዛሬ እንኳን ተለማምጄው አይቼው ሰምቼው ያልተጻፈ ሌላ ኃይል እንኳን ቢመጣ ይላል። ኧረ አሜን አትሉ? ልዩ ፍጥረት ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ምን ብያለሁ? ተረድቻለሁ። በዚህ ሁሉ ግን እንበልጣለን። አይገርማችሁ? አሸናፊ የሆነው እሱ ስላሸነፈ ነው። ድሉ የኔ ነው ያልነው፣ ድሉ የኔ ነው ያልነው እሱ ያነሳውን ዋንጫ አንስተን ነው። ክብር ለጌታ ይሁን። እሱ በድሉ ያነሳውን ዋንጫ እንደገና ሃሌሉያ ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 57 ላይ ነገር ግን ይላል በጌታችን በኢየሱስ ክርስቶስ በኩል ድል መንሳት ለሚሰጠን ለእግዚአብሔር ምስጋና ይሁን። ድል ለሚሰጠን ለእግዚአብሔር ምስጋናና ክብር ይሁን። እዚሁ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ነገር ግን ይላል በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራ ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ድል በመንሳቱ ለሚያዞረን፣ ድል ያደረግነው በራሳችን አቅም አይደለም። እናውቀዋለን ማንነታችንን። ድል የነሳ ነው በእኛ አቅምና ጉልበት አይደለም፣ በእኛ ብርታት፣ በእኛ ጸሎት፣ በእኛ ትጋት አይደለም። ድል በነሳልን በኢየሱስ ነው። አሜን ይባላል። እስኪ በኢየሱስ ድል ነስቻለሁ በሉ እስኪ። ስለዚህ እርግጠኛ ነኝ አለ፣ እርግጠኛ ነኝ አለ። ይህንን ተረድቻለሁ። ዛሬ እግዚአብሔር ምን ሊለን ፈልጎ ነው? እኛ ምን እናድርግ? መረዳት በቃ ይህ ተገልጦልኛል። By the way የእግዚአብሔር ህይወት ወይም ደግሞ ይሄ ክርስትና ህይወት በመገለጥ በመረዳት የምንኖረው ኑሮ ታውቃላችሁ። በመገለጥና በመረዳት ሲሆን ምን ታደርጋላችሁ መሰላችሁ? መገረም ውስጥ ትገባላችሁ፣ መደነቅ ውስጥ ትገባላችሁ። ኢየሱስ ጌታ ነው። ይህ የመገረም የመደነቅ መንፈስ በቤታችሁ ይምጣ። ቆመን እንጸልያለን።